ሁለቱ ሰዎች ከተዋደዱ የ50 ዓመት ልዩነት ቢኖራቸው ብዙ matter አያደርግም ብዬ ነው የማምነው።
እኔ በፍጹም never, no ነው ግን
ፈሩት ይደርሳል እንዳይሆንና ሙቅላ ሰውዬ ጠርተን እርፍ አላማርጥም።
አታማርቺ ራስሽ ላይ።
ስለዚህ የሚመቻችሁ ሰው ብታገኙስ፣ ለምሳሌ ታናሻችሁ ነው፣ ገና 19 ዓመቱ ነው ምናምን ነው እና ሁሉም ነገር
ማለት በስነ ስርዓት እንደዚህ ያጋጥሞኛል። የምር የሆነ ልጅ like እያወራ ምናምን ነገር I didn't know his age, like ከዛ look ኡም ታናሽ አይመስልም እና ደስ ያለ ሲያወራ መጫወት ነው ምናምን ምናምን ነገር። በቃ እኔ አሁን በጣም business like financially stable ነኝ whatever ብዙ ነገር achieve አድርጌያለሁ። ከዛ አሁንም እኔም partner ነው የምፈልገው ስትል እሱ view ህን ሊጠይቅ ይሆናል። እድሜ መብለጡ serious relationship ሁላ ባይሆን ሴቷ እድሜ ብትበልጥ sexually ም ፍላጎቷን ታውቃለች። Like ይሄ like you said mind games ምናምን የለውም of course። ታናሽ አይደለም እኩያ።
እናንተ ግን እንደዚህ እንደምትሉት እኛም በዚሁ እናየዋለን። ማለት ስለ Vampire Diaries ብታወራኝ እኔ የሆነ ይሰማኛል። ገብቶሻል? እንትን ነው፣ ቅመም ነው እና የ life ኣቸው ብዙዎቹ part ኦች አሪፍ ከሆኑ የ sex part ኡም አሪፍ ይሆናል እና የሆነ አብሮ ደግሞ ረጅም ጊዜ ከቆዩ ማለት ነው የተለያየ ነገር introduce ማድረግ መቻል አለባቸው። ወደ ሁለተኛው ቀላሉ እሱ ስለሆነ ማለት ነው።
ጉዱ ፈላ።
ስለ እንደዚህ አይነት ቁጥሮች ብዙ ማሰብ አልወድም።
እ?
ከስንት
Hi፣ ሰላም፣ እንዴት ናችሁ?
Hi hi።
ሰላም፣ እንኳን ደህና መጣችሁ። የምታውቁ ለማታውቁን ልዩ ባህል ላለው
ለማታውቁ። እኔ ደግሞ ማሂ ይባላለሁ። Actually አውቀውናል።
አይ ማቀን አዲስ ሰው ካለ ሁላችሁ ደግሞ እነዚህ ነው ሁለት የሚለፈልፉ ሴቶች ማለት
እሺ። ምናምን ጉዳቸውን እኒ ብላችሁ 10 ቪዲዮችን አይታችሁ surprise አድርጉ። ጉዳቸውን እኒ ብላችሁ።
Yeah, so
እና ዛሬ
በጣም የምታውቁት famous እንግዳ ይዘን መተናል።
እንግዳም ይዘን መተናል። እንግዳ ይዘን መተናል። And the topic is today በቃ እኔ ራሱ በእናንተ እየቀናው ነው። በቪዲዮን በሚያይ ሰው ራሱ እየቀናው ነው።
እያየሽ ስላልሆነ።
በቃ እንደተለመደው እኛ እናስተዋውቅም፣ ራሳቸው ራሳቸው።
ብሩክ በሉ እባላለሁ። አሁን የምታውቁኝ ሰዎች ካላችሁ probably ከጉጉት ፖድካስት ነው የምታውቁኝ እና አንድ ሁለት ሶስት ቪዲዮዎች ላይ ደግሞ ሰላምታ ላይ ቀርቤያለሁ እና እዚህ ተጠርቼ ሀሳብ ለመስጠት ስለቻልኩ አመሰግናለሁ።
እኛ እናመሰግናለን።
አክብረ ጥሪያችንን አክብረ
በጣም we're fan እውነት በጣም like የምታነሱት ሀሳብ አቀራረባችሁ ምናምን ብዙ ነገራችሁ በጣም አሪፍ ነው።
Everything. ብዙ ነገር ብዙ ምክር ያቀረበልን ሰው ነው ሳንጀምር በፊት።
የሚገርም future ነው ያላችሁ። በጣም በጣም እሺ።
እኔም እናንተ ያው ትልቅ fan ነኝ።
ወይኔ ተደናነቅ።
በቃ አየር ላይ
አየር ላይ ሰው ሰለች።
ሰለቸው ቃል አለ እና ዛሬ የመጣ ነው ሀሳብ ወደ ያው ብዙ ጊዜ የምናወራው relationship ን ባማከለ ዙሪያ ነው። ለዛ relationship ላይ ስንመጣ እድሜ ሴት ልጅ ስትበልጥ ነው ስታንስ ነው የሚሻለው? አቋምን ይዘክ ሀሳብ share ብናደርግ።
ያው እኔ እዚህ ላይ በዚህ በኩል መቆም አልፈልግም፣ በአንዱ side ማለት ነው። ምክንያቱም ዋናው matter የሚያደርግ የሚመስለኝ ነገር ሁለቱ ሰዎች ከተዋደዱ የ50 ዓመት ልዩነት ቢኖራቸው ብዙ matter አያደርግም ብዬ ነው የማምነው። ግን
50 ዓመት አልበዛም?
እሷ በኦክስጅን በኦክስጅን
70 ዓመት point ኤን ለማስተላለፍ ስለፈለጉ ትንሽ exaggerate ያደረጉት እና ግን ያው ብዙ ጊዜ የተለመደው ነገር ሴቷ መብለጥ ማነው ሴቷ ማነስ አለባት የሚለው ነገር ነው። ለምን እንደዛ እንደሚባል ይገባኛል። ሴቷ ቶሎ ነው mature የምታደርገው፣ ቶሎ like ቤተሰብ መመስረት ፈልጋለች። ወንዱ ደግሞ ገና የተዝናና ነው ምናምን ነገር። ግን ሁሌ ያ ነገር apply የሚያደርግ አይመስለኝም እኔ። You know፣ አንዳንድ ጊዜ
ሴቶችን መዝናናት ይፈልጋሉ።
አዎ፣ ከዛ ወንዱ ደግሞ አይ ለዚህ ነገር አሁን ጊዜ የለኝም ጨርሻለሁ ምናምን high school ዩኒቨርሲቲ ተዝናናው ሲል ትንሽ resonate ላያደርግ ይችላል።
አዎ፣ ልክ ነህ። ያው ህይወት እኛ እኔ በፍጹም never, no ነው ግን
ፈሩት ይደርሳል እንዳይሆንና ሙቅላ ሰውዬ ጠርተን እርፍ አላማርጥም።
አታማርቺ ራስሽ ላይ። ግን እኔ እኛ አቋማችን በፍጹም ነው የምንለው።
በፍጹም።
ከባድ ነው። ስለዚህ የሚመቻችሁ ሰው ብታገኙስ፣ ለምሳሌ ታናሻችሁ ነው፣ ገና 19 ዓመቱ ነው ምናምን ነው እና he's like a full package አለ like የምትፈልጉትን ነገር ሁሉንም ያሟላል።
ማለት
ይቅርታ
አይሆንም።
ኤጄ ግን ገና ልጅ ነው ምናምን።
No, I swear.
ገና ካለ ለ full package አይደለም እኮ እንዴ።
የጎደለ ነገር አለ።
ሁሉንም ነገር
በስነ ስርዓት እንደዚህ ያጋጥሞኛል። የምር የሆነ ልጅ like እያወራ ምናምን ነገር I didn't know his age, like ከዛ look ኡም ታናሽ አይመስልም እና ደስ ሲያወራ ጨዋታ ይችላል ምናምን ነገር እና ከዛ ላይ ልክ እድሜውን ሲነግረኝ ታናሽ
Turn off ነው በቃ፣ አይ ነው።
ተበላች።
ተበላ።
ተበላች።
ከለምር
ወደ ስለ የእኛን life እንትናችንን የእኛን ራሱ aside ብናደርግ majority ሰው እንደኛ ነው አመለካከቱ።
ተበላች። አዎ፣ ብዙ ሰው ተበላ ማለት ነው።
ልክ አዎ፣ 100% የሚባል ነገር የለም በዚህ ምድር ላይ፣ እሱ ይገባኛል። 100% perfection የትም አታገኙም። ግን አንዳንድ ነገሮች ደግሞ culture ም የሚሆኑት በምክንያት ነው ብዬ አስባለሁ። ሳይንሱ ራሱ support የሚያደርገው ሴት ማነሷን ነው።
ሴት
Biologically ስናይ እኛ ቀድመን ነው ሰውነታችን የሚገረጅፈው፣ ሽበት የምናወጣው፣ ብዙ ብዙ የሚወዳድቁ አካሎች አሉን ምናምን ነው።
Menopause,
እና እድሜ ከሱ ከኛ ጨር እኩልም ሆነን ከባድ ነው የሆነ age ላይ click ማድረግ፣ እንኳን ከኔ በታች ሆኖ ማለት ነው።
አንዳንዴ like ህፃናት ምናምን ገጥሟቸው ያውቃሉ? ገና 5-6 ዓመታቸው ሆኖ የ70 ዓመት wisdom የያዙ ልጆች ገጥሟቸው ያውቃል? እና like በዛ ጊዜ ላይ ልጆቹ ለወላጆቹ አስተማሪ ነው የሚሆኑት። እና like እንደዛ አይነት scenario ዎችን ሊኖሩ ስለሚችሉ ለእናንተ ድስት በጣም የሆነ ሰው ልታጡ ነው ማለት ነው።
ግን ምን እንደሆነ ታውቃለህ? አሁን ለምሳሌ like 20 ዓመት ሆኖ የ30 ዓመት wisdom ሊኖረው ይችላል። ግን እኔ 30 ዓመቴ ከሆነ በዛ በ age difference 10 ዓመቱ ህይወት ያስተማረኝ ነገር አለ። ገባ? እሱ wisdom ኖሮት አለ። ሁላችንም እኮ አለን። ከእድሜው ፈጠን ያለ ነው፣ ጎበዝ ነው፣ smart ነው ልትባል ትችላለህ። Still ግን በመሀል አንድ ዓመትን ብትኖር ማለት ነው ያቺ አንድ ዓመት ሳትፈልግ mature የምታረግህ ነገር አለች።
Experience knowledge ነው። በጣም።
ያንን እሱ በ wisdom ኡ ያለው እንትን አይሞላውም ያንን gap።
ግን የአመለካከት እየተቀየረ ይመስለኛል አሁን።
አይ actually ያው ብዙ ወንዶች prefer ያደርጋሉ።
አዎ፣ ብሏል እኮ።
ታላቅ ወንድ ሴቶች።
ፕሪያንካና ጆናስ፣ yeah።
እንትና
ብዙ celebrity ዎች አሉ።
ለምን ብዙ celebrity ዎች አሉና ሲጠየቅ ምንድን ነው ያለው? Women ኦች ወይም ደግሞ በእድሜ ገፋ ከፍ ያሉ ሴቶች የሚፈልጉትን ያውቃሉ።
ያውቃሉ።
የሚፈልጉትን ያውቃሉ እና that's what I like about them ብሎ ነው የመለሰው።
እንደዛ ነው ብዙዎቹ። እኔም እንደዛ ነው የማውቀው።
ልክ ነው። እሱን see በጨዋታችሁ ላይ የምትፈልገውን ታውቃለች አዲስ ሴት፣ you see? እሱ ገና figure out ስላላረገ ነው impress የሚያደርገው። እና እንዴት ነው አሁን እሱን ወደ እኔ ማመጣው?
ማለት like ሴቷ young ስትሆን በጣም ማለት ነው like በተለይ ከወንዱ ካነሰች ገና like ይሄ mind games ምናምን shit አለ፣ swear አረጉ፣ ይሄ የጭንቅላት ጨዋታ ምናምን ነገሮቹ ገና አልጨረሰችም እና እሱ ይገባዋል ምን እያደረገች እንደሆነ።
True. ችግር የለም።
እና እሱ የሚያስበው ማለት ነው እዚህ ጋር empire build እያደረኩ ነው አብረን እናድርግ እያላት እሷ እዚህ ጋር ላይ የሆነ ተራ ነገር እየጫወተችበት ሳይ ያዝናል። ገባሻ?
ልክ ነህ።
የራሷን ነገር figure out አላደረገችም ማለት ይሄ ነው። እሱም እንደሚፈልግ ያውቃል። እሷ እኮ like እሷ life ኡ ላይ በመምጣቷ የሚያገኘው extra ነገር ላይኖር ይችላል፣ ግን companion ቢኖረው ደስ ይለዋል። ገባሽ? እና okay እቺ ልጅ በቃ ለእኔ ጥሩ companion ነች እና ተረዳርተን ጥሩ ትልቅ ነገር ላይ የሁለታችንንም ጎል ማሳካት እንችላለን ብሎ እያሰበ እሷ ግን ገና like ሌላ አይነት እንትን ስትሞክር ያሳዝናል።
ላቋርጥና ሲገለበጥም እንደዛ እኮ ነው። Like ሴቷ mature Life lead እያረኩ ነው ምናምን ምናምን ነገር፣ በቃ እኔ አሁን በጣም business like financially stable ነኝ whatever ብዙ ነገር achieve አድርጌያለሁ።
ልክ ነህ።
ከዛ አሁንም እኔም partner ነው የምፈልገው ስትል እሱ ቤቴ ቤቴ የምትል አይነት ሴት ስትል እሱ ወጥቶ መዝናናት or something በቃ እንደዚህ የመጃጃል የልጅ ነገር ነው የሚያሳይ። Still ለሴት ደግሞ እናት የሆነች ነው ይመስላት ሁላ ማለት ነው። በቃ ተው እዚህ ቦታ አትሂድ፣ ተው እንደዚህ act አታርግ፣ ተው don't dress like አስበዋል። የ30 ዓመት ሴትና የ20 ዓመት ወንድ or የ25 ዓመት ወንድ በአለባበስ ራሱ አይጥማትም።
20 ዓመት ሊከብድ ይችላል ትንሽ።
No, 10 ዓመት እሺ፣ 5 ዓመት difference ራሱ ኖሯቸው።
አይ 30 እና 20 ሲሆን ማለት ነው። ገና 20 ላይ ወንድ ልጅ ትንሽ
Okay, let's say 28 እና 38 እናድርገው።
እንደዛ በጣም እሱን በጣም normal ነው። እንደውም የሆነ ብዙም እንትን አይመስለኝም።
Really?
አዎ፣ በጣም normal ነው ብዬ ነው የማስበው። ለምን ነው መሰለሽ ያ አሁን 28 ዓመት ላይ ያለው ልጅ ያሰበውን ብዙ ነገር accomplish ካደረገ በኋላ አላ የሆነ ለራሱ የሚሰጠው ግምት አለ እና ገና 24 23 ምናምን ላይ ያሉ ሴቶች ለሱ impress ለማድረግ በጣም ቀላል ነው ለሱ፣ like እንደነዚህ አይነት ሴቶችም ማለት ነው በቀላሉ ይፈልጉታል። ግን የሆነ አለ አይደለ እሷን ደግሞ life እንደዚህ ነው ምናምን እያለ ማሳየት አይፈልግም። አላ already በጣም powerful የሆነ ሰው ነው እና ያንን withstand የምታረግ ሴት ብዙ ጊዜ የምትሆነው አዎ፣ like አላ እሱ ብዙ expectation ኦችን አልፎ ነው እዛ ጋር የደረሰው።
ካለበት የምታስቀጥል።
እዛ ሴቷም እንደዚህ አይነት መሆን መቻል አለባት። ገና የእሱ ታናሽ ከሆነች ግን የእሱ ተከታይ ነው የምትሆነው ማለት ነው።
ገባሽ? እሱ ደግሞ ተከታዩን አይደለም ማየት የሚፈልገው፣ እኩያ ሆና።
ግን እሷንም አስባታ፣ እሷም እኮ ሄዳለች። እሱ ይሄ 28 ዓመቱ ላይ ያለውን success 28ቷ ላይ ደርሳ 38 ዓመቷ ላይ ደግሞ next level ናት።
እሱም እንደዛ ነው።
እሷም ደግሞ እሱን ነው የምትፈልገው you know?
Yeah, እኩያዋን ወይም ይበልጣትን ነው
ልክ ነው።
Still ለእሷ ልጅ ነው ልልክ ነው።
እንደዛ አይነት scenario ከሆነማ ልክ ነሽ።
Still.
አዎ። Like የሆነ የእነሱ ምርጫ ነው matter የሚያደርገው። Like እሷም 38 ሆና ከእሱ በላይ ከሄደች ሌላ variable ኦች ይገባሉ ማለት ነው conversation ኑ ላይ።
Like ደግሞ ይቅርታ አቋረጥ ነው፣ like በጣም ሌሎች ወንዶች ጓደኞች ጋር view ህን ሊጠይቅ ይሆናል። እድሜ መብለጡ serious relationship ሁላ ባይሆን ሴቷ እድሜ ብትበልጥ sexually ም ፍላጎቷን ታውቃለች። Like ይሄ like you said mind games ምናምን የለውም። Of course sexually ም በቃ they know what they like.
ጊዜ በቃ ማጥፋት አይፈልጉም። አገባሽ?
Okay ቆይ አሁን እሺ አንተ ለምሳሌ like, እኩያ ከሆነች ሴት፣ no፣ አይ እኩያ ከሆነች ሴት ማለት ነው፣ or እኩያ or ታናሽ ከሆነች ሴት sexually የምትፈልገውን ታውቃለች።
የላቸውም ለዛ።
Achieve ማድረግ ያደረገችውን and ጥሩ ነገር achieve አድርጋ and then ወደፊት ማድረግ የምትፈልገውንም ታውቃለች። እንደዛ አይነት ሴት ብትሆንስ?
እንደዛ ማለት ይላል በጣም አሪፍ ነው። ማለት ግዴታ እኮ መብለጥ አለባት ምናምን እያልኩ አይደለም።
Okay፣ ሶስት like ሶስት ጸዴ ሴቶች አሉልህ የምትፈልጋቸውን የሚያሟሉ። One is younger፣ አንዷ እኩያህ ናት፣ አንዷ ታላቅህ ናት። የትኛዋን ትመርጣለህ?
እና ሁሉም
ሶስቱም sexually የሚፈልጉትን ያውቃሉ፣ financially ጥሩ ናቸው፣ or ጥሩ ያልሆኑም ቢሆኑ ጥሩ success ውስጥ ለመግባት መስመር ውስጥ ናቸው። የሚፈልጉትን ያውቃሉ። ጥሩ በቃ አሪፍ ሴቶች ናቸው። አንተ የምትፈልጋቸው basic quality ዎች አሏቸው እና የቱን ትመርጣለህ ከሶስት ሴቶች?
ማለት እድሜ ብቻ ነው የሚለያቸው ማለት
እድሜ ብቻ። አንዷ ለምሳሌ አንተ 25 ብትሆን አንዷ 22 ናት፣ አንዷ 25 ናት፣ አንዷ 30 ናት።
I mean እኔ እንጃ፣ ከእኩዬ ጋር እኩዬ የምመርጥ ይመስለኛል። ከዛ maybe ታናሼ አላውቅም። ታናሼ።
እሱን እኮ ነው አየህ፣ መሬት ላይ ሲመጣ
Rare ነው ይሄ፣ በጣም የሆነ በጣም rare የሆነ እንትን ነው፣ hypothetical።
ለወንዱም rare ነው። Rare ካልከኝማ ከሴቷ እንዲያውም ለወንዱ rare ነው።
Rare ነው። እንደዚህ achieve ያደረገ ወንድ በጥሩ 28 ዓመት 27 ዓመት ሆኖ by the way በዚህ time ላይ በጣም አስተሳሰቡ የበረደ financially stable የሆነ settle down ማድረግ እንፈልጋለን የለም።
በጣም ለወንዱ rare ነው። በነገርሽ ላይ ማለት ነው
አግብቷል ወይ ደግሞ ተይዟል።
ገብቶሻል። Or ደግሞ by the way lifestyle ኡን ራሱ ስናየው የድሮ ጊዜ ምንድነው education እና ምናምን የለም። So ቀጥታ ወደ life ነው የሚከቷቸው። 12 13 ሲሆን ወደ life ይገባል። ሄዶ ያርሳል። ምን ይላል፣ life ን ቶሎ responsibility መሬት የሆነ ነገር ይሰጠዋል ምናምን ምናምን፣ ታገባለህ፣ ልጅ ይመጣል ምናምን፣ ለ responsibility ቅርብ ነው እና ይሄንን ሰውዬ ከተማ መጥቶ በ22 ዓመቱ ብታገኘው የ50 ዓመት ራሱ እንደዚህ የበሰለ ሰው ላላገኝ እችላለሁ።
ሚስት ትመጣለች፣ ወዲያው ትወልዳለች፣ yeah።
አሁን ግን nowadays ያሉት የአብዛኞቹን ወጣት lifestyle ስታይ social media የሚያስደስታቸው ነገር ምናምን show ምናምን እነዚህ ነገሮች ስታይ ደግሞ በጣም ተስፋ ትቆርጣለህ። ታናሽን ለመጥበስ አታስበውም። You know?
ታናሽ አይደለም እኩያ።
አንተ ግን እንደዚህ እንደምትል እኛም በዚሁ እናየዋለን። ማለት ስለ Vampire Diaries ብታወራኝ እኔ የሆነ ይሰማኛል። ገብቶሻል?
I the offense that I felt. I love Vampire Diaries.
እኔም እኮ የምወድበት ጊዜ ነበረ። ገብቶሻል?
እኔ አሁን እወደዋለሁ።
I'm over that.
Middle school እያለሁ አይቼዋለሁ።
በቃ እያዘነ ነው አዝናለች።
ግን የሆነ ፊልም ራሱ ማለት በትንሽዋ ነገር ራሱ ማለት ነው የፊልም taste ኧ ራሱ ይሆናል አይደለ?
Euphoria.
Euphoria it's not bad። እኔ እሱ I dig that.
What?
ስለ እሱ በኋላ እናወራበታለን። በጣም የሚያስጠላ shitty ፊልም ነው ግን okay።
አይ፣ ብዙ አስተማሪ ነገሮች አሉ።
Like what?
Anyways.
የሚፈጠሩት ነገሮች እንደዛ ስታደርጊ ህይወትሽ እንዴት እንደዚህ እንደሚገባ ምናምን ነገር።
This is why ታናሾች
He's not younger.
Euphoria is actually good.
አዎ።
Euphoria is actually good.
Okay.
ግን እኔ በጣም ወደውን ፊልም ብነግራቸው አታውቁትም probably።
እስቲ።
Succession.
Search እናደርገዋለን።
Pause አድርጉት አንዴ። አውቀዋለሁ ምናምን ስለ እንትን ፊልም አይደለ?
አይ እሱ ያው የ taste ጉዳይ ነው ማለት ግን የሆነ በ teenager ኦች ብቻ የሚወደዱ አይነት ነገሮች አሉ። Like outgrow የምታደርጋቸው ነገሮች። ፊልም ዝም ብዬ ነው example የሰጡት። Like 50 ዓመትሽ ላይ መሆኑ እንደዚህ አይነት ፊልም ልትወጂ ትችያለሽ። ግን የሆነ አንዳንድ በጣም subtle የሆኑ ነገሮች አሉ like notice የምታደርጋቸው እና I don't have time for this like ምናምን ትያለሽ ይሆናል።
ልክ ነህ፣ ልክ ነህ። Yeah አዎ።
እንደዛ ነው ማለት።
እሺ እና በምን ደመደምን? እኔ አሁንም እኔ አይ ካንት እኔ በፍጹም።
እሺ አይደለም።
መጀመሪያ ላይ አሪፍ ሊሆን ይችላል። ከዛ ግን sexual እድሜያቸው ሲገፋ 40 ቤት ምናምን ሲገቡ
ትቀዘቅዛለች።
የሴክስ ፍላጎቱ ሊኖር ይችላል እስከ 40።
ይኖራል።
ሴት ልጅ ከ40 ዓመት በኋላ sexual ፍላጎቷ ይቀንሳል፣
ይሄን ያልኩት ባዮሎጂ።
ይህንን ቀጣይነት እንዲኖረው እንዴት ማድረግ ይቻላል? እንደዚህ የእድሜ
እኔ የማየው ማለት ነው እንትን ሴክስ እንደ እንትን ነው፣ ቅመም ነው። እና የ life ኣቸው ብዙዎቹ part ኦች አሪፍ ከሆኑ የ sex part ኡም አሪፍ ይሆናል። እና የሆነ አብሮ ደግሞ ረጅም ጊዜ ከቆዩ ማለት ነው የተለያየ ነገር introduce ማድረግ መቻል አለባቸው ወደ መኝታ ቤታቸው። እንደዛ ሲሆን ነገሮችን more interesting ማድረግ ይችላሉ ማለት ነው።
Okay, ቆይ ሌላ ጥያቄ መጣልኝ። እሺ፣ so like እንዳልከው አሁን ለምሳሌ 28 እና 38 it's okay with me አልካ። ስለዚህ አሁን ለምሳሌ 38 ዓመቷ ነው ማለት probably መጠጥ ያለች ናት። In a sense sexual experience ዋ በዛ ይላል። So አንደኛ አንተ እሷን sexually ለማስደሰት insecurity ይፈጠርብሃል ወይ? ሁለት ሶስተኛ ደግሞ like ሁለተኛ ደግሞ like sexual partner ኦቿ በሆነ መጠን የሚያክል በዛ ማለቱ ከተለመደው ከሴት ቁጥር አንጻር ያ ጭንቅላት ላይ የሚፈጥርብህ like የለም።
Probably. መጀመሪያ ሁለተኛው ቀላሉ እሱ ስለሆነ ማለት ነው።
ጉዱ ፈላ።
ስለ እንደዚህ አይነት ብዙ ማሰብ አልወድም።
እ?
ከስንት ሰው ጋር ሆናለች ምናምን የሚሉት ጥያቄዎች ማለት ለእኔ ብዙ matter አያደርግም ማለት ባልፈልግም ብዙ የሆነ ማስበው ነገር አይደለም። ገባሽ? የሆነ ትልቅ ስለሆነች ከብዙ ሰው ጋር ልትሆን ትችላለች። ግን ማለት በቃ ድሮ ነው እሱ እንደዛ I don't care፣ ገባሽ? መጀመሪያው ጥያቄ ላይ ደግሞ ስመጣ yeah, I mean ከኔ የበለጠ experience ሊኖራት ስለሚችል ትንሽ insecure ልሆን እችላለሁ። ግን ያንን ደግሞ መጠቀም እችላለሁ like, የተሻለ እንድሆን ማለት ነው።
ለመሆን drive ያደርግሃል።
Drive ያደርገኛል። ስለዚህ win win ነው ብዬ አስባለሁ።
ለአንተ it's a win-win.
አይ ለእሷም
Sexually better ትሆናለህ ማለት ነው።
Exactly. ግን እሱ
Stamina አለኝ እኔ አሁን ከእሷ እድሜ ያሉት በደንብ አሪፍ moves ሊያውቁ ይችላሉ።
Ooh, yes, that's
ለምሳሌ እኔ ግን
True.
እንደዛ ተብሎ
ያው እነዛ moves ካወቅኩ በኋላ I can keep up, like stamina ምናምን ነገር፣ ገባሽ?
True.
ግን like አንተ እስክትለምድ ድረስ ደግሞ የእሷን ስተረዳህ
ምን 28 ዓመት እኮ ነው። ምን ማለት ነው ማለት እስክትለምድ ድረስ?
በአንድ okay።
ቆይ ነገር 28 ዓመቴ አይደለም።
በቃ
No, of course, hypothetical.
አይ እሺ፣ እንትንም አለ by the way, like አንተ life ውስጥ አሁን personally እናቴ opinion በጣም matter ያደርጋል። My best friend opinion matter ያደርጋል። እና ለአንተ በጣም priority የምትሰጣቸው ሰዎች፣ life ውስጥ ያሉ ሰዎች approve ላያደርጉልህ ይችላሉ።
አነሳችው።
ምክንያቱም የአብዛኛው ሰው አመለካከት ያው እሷ ትነስ የሚል ስለሆነ what about this?
አንቺ የሆነ ጋለሞታ ቆሞ ቀረች።
ያው ወደ እንትን ወስደዋል።
እንዴት ነው relationship ኡን healthy አድርገህ የምታስቆየው?
የማይፈልጋት ሴት
እሺ እኔ እወዳታለሁ፣ ፍቅረን መረጥክ፣ ግን still እነሱ አይወጡም ከህይወት። እንዴት ነው ከእሷ ያለውን relationship እንዴት ነው ጤነኛ አድርገህ ማቆየት የምትችለው?
ይህንም ከብዙ angle ነው ማየው። አንድ እቺ ልጅ ዝም ብዬ date እያረኳት ነው ወይስ ልንጋባ ምናምን እንደዚህ አይነት ነገር ነው።
አይ serious ቤተሰብ
Serious ነው እንዴ? እና ምን አስበህ ነበር?
አይ፣ እሱ ያው ግልጽ ማድረግ
Obviously game ሳትጮትም እኮ ይቺ ሴት ተባባልና በቃ አባቴና
Game እኮ
Game ምናምን እንዳለ ሆኖ ያው
She wants you በቃ ለ serious ነገር
ወደ ሌላ ነገር እየሄደ ነው ማለት ነው።
ያ ሄዷል።
Okay።
ሄዶ ደርሶ
እንደዛ ከሆነ ቤተሰቤ ለእኔ ጥሩ ነገር ነው የሚያስበው ብዬ አምናለሁ። ስለዚህ consider ለማድረግ ሞክራለሁ። ግን እነሱ የሚሉኝን አስቤበት probably የሚሉትን ነገር አውቀዋለሁ፣ ግልጽ ነው። ቶሎ ልታረጅ ትችላለች ምናምን፣ ግን ከእሷ ማገኛቸው ነገሮች ያንን መብለጥ ከቻሉ still እሷን ነው የምመርጠው እና like እነሱን ለማሳመን ሞክራለሁ። Obviously no like እሷ ነች እኔን የምታስደስተኝ የምትችለው ምናምን ነገር ካልተቀበሉ የራሳቸው ጉዳይ ነው at the end of the day አይደለ? ግን እነሱም ደግሞ እኔ የሚያስደስተኝ ነገር ሊረዱ ካልቻሉ የራሳቸው ጉዳይ ነው ብዬ ነው ማለት ነው።
Nicely
ታዲያ
ያለ የለም እንደዚህ Respectfully.
ሞቅ ለእናት
እና ታዲያ እነሱ እኔን አላከበሩኝም ማለት ነው።
ማለቴ
ይሄ ነው የሚያስደስተኝ ብዬ እነሱ ሊገባቸው ካልቻለ okay የኔን ደስታ አስቡ ማለት ነው።
ስለዚህ እንደዚህ የብዙ ወንድ አስተሳሰብ እንደዚህ ከሆነ ጊዜ አለን እኔና አንቺ።
ፈታን በል ፈታን።
ጠብቃችሁ ጊዜያችሁ፣ make that bank፣ ከዛ በቃ 40 ዓመት ላይ ምናምን እስከ 40 ዓመታችሁ ምናምን ጊዜ አላችሁ።
ስለዚህ እንግዲህ ፈታ እንላለን።
ከ40 ዓመታችን እኮ ኧረ ከባድ ነው፣ ከባድ ነው፣ ከባድ
አለን። ስለዚህ እንግዲህ እስቲ comment ላይ ያላችሁ ሰዎች
Mother, it's time ከቤት አስወጩ። ምንም አይሆን ይችላል።
የራሷ ጉዳይ።
የራሷ ጉዳይ ብሏል። ሰምተዋል mother።
እንዝጋውና ቪዲዮአችን እስቲ እናንተም እንደምታስቡ ንገሩን።
እሺ።
ማለት እንስማው።
እንደተለመደው።
ሴቶችም ታናሻችሁ የምትጠብሱ or ብቻ ያው ጠብሶ ማያውቅ የለም እዚህ ቻናል የሚከታተለን ሰው ላይ እስቲ የምታስቡትን ንገሩን።
በጣም ግልጽ ነው።
እስከ መጨረሻ ድረስ ስላያችሁ
እኔ እያለ ነው ከኋላ እኔ እያለ ነው ግን የ40 ዓመት ሴት ታገኛለህ።
ፈልግ። ስለዚህ like አድርጉ ይሄንን ቪዲዮ።
እንዝጋው። እንደተለመደው በ comment ኣችሁ support አድርጉን።
አድርጉ።
Idea
ቪዲዮቻችን ካላያችሁ ገብታችሁ እዩ።
በቃ የምታውቁትን step እለፉትን።
እና የእኛን ቻናል ከወደዳችሁ definitely ደግሞ የእሱን ጉጉት ፖድካስት
ትወዱታላችሁ። በጣም ግልጽ ነው።
እና ቀጣይ እንግዳ እስቲ በራሳችን እያመጣን ያለ ነው።
እናንተ ደግሞ ምረጡ።
ከዛ እስቲ የምትፈልጉትን ሰው comment አድርጉ።
እገሌ ይበሉ፣ እገሌ እዚህ ነው። Yeah።
Yeah, so
እናመሰግናለን። በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እሺ ተባረክ።